የቤዛ በድንገት ተነስቶ በጣም ሰላማዊ ሰው መሆንና መልካም ሰው መሆን በጣም ያጠራጥራል ማለት ነው። ምናልባትም ከኋላዋ ሌላ ተንኮልን እያሰበች ሊሆን ይችላል። እንደዚህ በአንድ ቀን ሌሊት ራሷን ቀይራ ከአሁን በኋላ በናታን ሕይወት ውስጥ መግባት አልችልም፣ በቃ እኔ የማይፈልገኝን ሰው ስከተል እድሜን አልፈጀውም፣ የራሴን ሰው እፈልጋለሁ ብላ በአንድ ጊዜ በአንድ ቀን ሌሊት መቀየሯ ከኋላዋ ሌላ ሴራ እንዳለ ያመለክታል ማለት ነው። አዎ የሰው ልጅ ሊቀየር ይችላል፣ ግን በዚህ ቅጽበትና በአንድ ደቂቃ ወይም በአንድ ሰዓት ውስጥ የሚሆን ነገር የለም። ሁሉም ነገር በሂደት ቀስ በቀስ ቢሆን እንጂ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የህልውና ቻናል ቤተሰቦች እንደምን አላችሁ? እኛ አለን ተመሰገነ ይሁን። ለህልውና ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮቹ share፣ like እያደረጋችሁ አበረታቱ። ዛሬ በአዲስ ቪዲዮ ተመልሰን መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ሁኑ። እንግዲህ የሐረግ ድራማ ጦርነታቸውን በይፋ ጀምረውታል ማለት ነው። እነሱም ናታንና ያፌት እንዲሁም በመካከላቸው የያፌት ጥላት የናታን ወዳጅ የሆነው ቢንያም ይገኝበታል ማለት ነው። እንግዲህ ጧት ላይ ተሰብስበው ቁርስ እየበሉ በነበሩበት ሰዓት የናታን ቤተሰቦች እንዲሁም ሁሉም በተገኙበት ተሰብስበው እየበሉ ባሉበት ሰዓት የነናታን በር በኃይል ተንኳኩቶ ነበር እና እንግዲህ ናታን ሊከፍት በሮጠበት ሰዓት ኤፍራታ ተከትለው ወጥታ ነበረ። በዛን ሰዓት እሱ ወጣለው እሷ አትወጣም፣ ምናልባትም የያፌት ሰዎች ሊሆኑ ይችላሉ እና አንተን ደግሞ ሊገሉ፣ ሊያግቱ፣ ሊያሰቃዩ ስለሚፈልጉ አንተ አትወጣም ብላ ዘግታበት በሩን በበር ስር አሾልከው ወረቀት ልከውለት ነበር። እንግዲህ ወረቀቱም ላይ የናታን ፎቶና በ X ምልክት የተሰመረበት እንዲሁም ደብዳቤ ነበረ። በዛን ሰዓት ደብዳቤውን ገልጸው ባነበቡበት ሰዓት አቶ ናታን ሰለሞን ካሁን በኋላ ጦርነቱን በግልጽና በይፋ እየጀመርነው ይመስለኛል፣ አንተም ከእንቅልፍህ የባነንክ ይመስለኛል የሚል ጽሁፍ ነበር ከያፌት የተላከለት። በዚህን ሰዓት ንዴቱን መቋቋም ያቃተው ናታን በሩጫ ወደ ያፌት ቤት ሄጄ ፊት ለፊት እገጥመዋለሁ፣ ከኋላ እኔን ማሰቃየትና እኔን ማገት እንዲሁም ቤተሰቤን ማሰቃየት ንብረቴን መውረስ ለምን እንዳስፈልገው ፊት ለፊት ሄጄ መጠየቅ አለብኝ ብሎ ኤፍራታ አትሄድም ብላ እየከለከለችው እሱ ግን እምቢ ብሏት ቤቱ ድረስ በመገስገስ ይሄዷል ማለት ነው። እንግዲህ ቤቱም ሲሄድ ተቀናጦ ቁጭ ብሎ እየበላ ነበር ያገኙት። ኦ መጣችሁ እንዴ? በዚህ ፍጥነት ግን የምትመጡ አልመሰለኝም ነበረ ብሎ በኩራት ነበር ያፌትም የተናገራቸው። እንኳን ሊፈራ እንኳን ሊሳቀቅ ጥላቱ ፊት ለፊት ቆሞ ሲያየው እሱ ግን ቁጭ ብሎ ነበር በንቀት እያናገረው ያለው። በዚህን ሰዓት ነበር ናታን በቁጭትና በንዴት ምን አባክንስ ነው ከኔ ምን ፈልገህ ነው? በግልጽ ተናገር፣ ፊት ለፊት ተናገር፣ እንደ ሌባ ከኋላ አትሽጎጥጎጥ፣ ከኋላ አታድባ፣ መጥቼልሃለሁ፣ የምትፈልገውን ነገር ፊት ለፊቴ ንገረኝ አለው። በዚህን ሰዓት ነበር በነገራችን ላይ ያለህን ነገር ሁሉ በሙሉ ወስጃለሁ፣ የቀረችኝ አንድ ኤፍራታ ናት፣ እሷን በቅርቡ ወስድብሃለሁ ሲለው ንዴቱን መቋቋም ያቃተው ናታን እንግዲህ በቦክስ አገጩን አጠጥቶታል። በጣም የሚገባው እንደውም ሲያንሰው ነው። ድንጋይ ነው መሰለኝ ያፌት የሚባለው ሰውዬ ይቀጠቀጣል፣ ይወድቃል፣ በሚስማር ይወጋል። ባለፈው ከመኪና ወርዶ በቦክስ መታው። ምንም የማይሞት እንደ ድንጋይ የጠነከረ ሰው ነው። እንደው ቁስለት እንኳ የማይደርስበት ማለት ነው። እንግዲህ በዛ ሰዓት ከመካከላቸው ገብታ ኤፍራታ እየገላገለች በነበረችበት ሰዓት ቤተሰቡ ተጨንቆ ስለነበረ እነ ጽዮን፣ ገኒ እንዲሁም ዳጊ ተጨንቀው ስለነበረ ለቢንያም ደውለውለት ቢንያም እንግዲህ በመገስገስ በሩጫ ወደ ያፌት ቤት አቅንቶ እዛ ጋር እነሱ ተፋጠው ደርሶ ነበር። በዛን ሰዓት እንግዲህ ናታን ምን ሆነህ ነው? ንዴትህን አትቆጣጠርም እንዴ? አንተ እኮ በጣም መልካም ሰውና አስተዋይ ነህ እንጂ እንደዚህ ከወረደ ሰው ጋር ዝቅ ብለህ ስትነጋገርና ጠብ ስትገጥም አያምርብህም ብሎ ቢንያም እጁን ይዞ ወደ ውጭ በወጣ ሰዓት ኤፍራታን ወደ ኋላ ጎተት አድርጎ ያፌት የኔ ቆንጆ በጣም አምሮብሻል፣ ደግሞም እነሱ የሚሉሽን ነገር አትመኛቸው። አንቺ ከኔ ጋር ከሆንሽ፣ የኔ ሚስት ከሆንሽ፣ ከኔ ጋር ህይወት ከቀጠልሽ አንቺ የምትኝን መጥፎ ነገር ሁሉ እተዋለሁ፣ ለአንቺ ስለተዋለሁ፣ ናታንንም ቢሆን የታገቱት ሰዎችን ቢሆን እተዋቸዋለሁ።
ስለዚህ አንቺ ብቻ ከኔ ጋር ሁኚ ነበር ያላት። እሷም ቢሆን ጠንከር ያለ መልስ ይሄንን መቼም ቢሆን አታስበው፣ ብቻ ከኔና ከናታን ራቅ የሚል ማስጠንቀቂያ ነበር የሰጠችው። እሱም ቢሆን መቼም ቢሆን አንቺን ሳላይ የአንቺን ድምፅ ሳልሰማ መዋል ማደር አልችልም የሚል መልስ ነው የመለሰው። እንግዲህ ፍቅር የፍቅር ሀያልነቱን ማየት ያለብን ያፌት በኤፍራታ ፍቅር ወድቋል። በዛን ሰዓት ባገታት ሰዓት ነበር እንግዲህ ኤፍራታ ገመዷን በጥሳ እሱን በሚስማር እግሩ ላይ ከወጋቹ በኋላ መለጠች። ከዛም በኋላ ብዙ ነገሮች ተከሰቱ። በመጨረሻም እንግዲህ ቤቱ ድረስ በድፍረት ሄዳ ካስፈራራችሁ በኋላ ያ ሁሉ እልህዋና ያ ቁጭቷ፣ ጀግንነቷ፣ ቆራጥነቷ ለያፌት ፍቅር እንዲይዘው በእሷ ፍቅር እንዲወድቅ አድርጎታል ማለት ነው። እንግዲህ እዚህ ጋር መረዳት ያለብን ፍቅር ሀያልነቱ ምንንም ነገር እንደሚቀይር ነው። ያፌትም ቢሆን አንቺ ከኔ ጋር ከሆንሽና የኔ ሚስት ለመሆን ተስማማሽ እኔ መጥፎ ተግባሬን ሁሉ እተዋለሁ፣ ተይ ያልሽኝን ሁሉ አይሆንም ያልሽኝን ሁሉ ለአንቺ ስል እተወዋለሁ ያለው እንግዲህ የፍቅር ሀያልነቱ እዚህ ላይ ማየት እንችላለን ማለት ነው። እንግዲህ የፍራታ የናታን እናት መቼም ቢሆን ሊያገኛት አይችልም፣ በከንቱ መድከሙ ነው። ሌላው እንግዲህ ሁላችንንም ያወዛገበን የቤዛ ቶሎ መቀየር ነው። ቤዛ እንግዲህ ስትጠጣ ባደረችበት ሰዓት ጠዋት ላይ ተነስታ ራሷን አሰማምራ ካሁን በኋላ በናታን ህይወትና በኤፍራታ ህይወት በማንም ሰው ህይወት ጣልቃ መግባት የለብኝም ብላ ራሷን በአንድ ጊዜ መቀየሯ የቤቱን ሰው በሙሉ አደናግሮታል። በእውነት የሰው ልጅ ሊቀየር ይችላል። ከነበረበት መጥፎ ስራ ሊወጣ ይችላል። ግን በአንድ ሰዓት፣ በ2 ሰዓት ወይም በአንድ ቀን የሚሆን ነገር አይደለም። ሰው ራሱን ሲቀይር ቀስ በቀስ በሂደት ሁሉንም ነገር እያስተካከለ ሊያስተካክለው መልካም ደረጃ ላይ ሊደርስ ይችላል። የእሷ ግን በአንድ ቀን ሌሊት መቀየሯ ሁሉንም እያነጋገረና እንዴ ቤዝ ስትጠጪው ያደርሽው መጠጥ ራስሽን የሆነ ነገር ነካው ልበል እያለች እየተሳለቀችባት ነበር ጽዮን። አይ እንደዛ አይደለም፣ በቃ እኔ የራሴ ያልሆነን ነገር ሁሉ የኔ ለማድረግ በጣም በብዙ ነገር ሄድኩኝ፣ ወጣሁ፣ ወረድኩ፣ የማይሆን ነገር ውስጥ ገባሁ፣ ብዙ ነገሮችን አቀድኩ። ላኪን ግን የኔ በማይሆን ነገር ላይ ጊዜን ሳባከን እድሜ ሲሄድ እኔን የሚወዱኝን እኔ የሚፈልጉኝን ሰዎች በዙሪያ ሳባረር እኔ ደግሞ የማይፈልገኝን ሰው ስከተል እድሜን መጨረስ ስለማልችልና እዚህ ጋር በቃ የእነሱን ህይወት በነፃነት እንዲኖሩ ስለፈቀድኩላቸው ነው ብላ ብትነግራቸውም የቤቱ ሰው ግን ሊያምናት አይችልም። እኛም ብንሆን ልናምናት አንችልም። ትልቅ ተንኮል ከኋላው ያሰበችው አለ። እሷ ተቀይራ አይደለም። ሌላው እንግዲህ የጽዮን መመታት ነው። ጽዮን እንግዲህ በሉሊት ተመታ ወድቃለች። ጽዮን ከሞተች ይህ ድራማ በጣም የሚያስጠላ ነው የሚሆነው። ነገራቶችን ሁሉ ስላወቀችባት ኤፍራታን ድጋሚ አሳግቻት አሳግቻት ብላ ስለ ጮኸችባት አይ በቃ ሁሉንም ነገር አውቀዋል ማለት ነው፣ ለወንድሟ ከነገረች አለቀልኝ የሚለውን ተስፋ አስቆራጭ ቃል በመያዝ ነው እንግዲህ ፀጉሯን ጠምዝዛ ጥላታለች ማለት ነው። ጽዮን ወድቃ ነው ያየናት። እንግዲህ ወድቃ በዛው ሞታ ከቀረች ድራማው ይቀዘቅዛል። ጽዮንን አትግደሉብን፣ ጽዮን የድራማው ድምቀት ናት እንላለን። ውድና የተከበራችሁ የህልውና ቻናል ቤተሰቦች ለዛሬ የያዝነው ቪዲዮ ይህን ይመስላል። ቪዲዮአችን እስከ መጨረሻ ስለምታዩልን ከልብ እናመሰግናለን። Share፣ like እያደረጋችሁ ህልውናን አበረታቱት። በሌላ ቪዲዮ ተመልሰን እስከምንመጣ ድረስ በያላችሁበት ፈጣሪ ጠብቃችሁ ቸር ሰንብቱልን። Bye bye።